ይመስገን። ሁላችሁንም በጌታ ስም ሰላም እላችኋለሁ። የእግዚአብሔር ስም የተባረከ ይሁን። ሁለት ጥቅሶችን ነው እንግዲህ እግዚአብሔር በልቤ ውስጥ ያመጣው። እነኚህ ሁለት ጥቅሶች ስለ እግዚአብሔር ፍቅርና ስለ ይቅርታ የሚናገሩ ናቸው። እነዚህ ሁለት ሀሳቦች በጠቅላላው በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ስትሄዱ የምታገኟቸው ነገሮች ቢኖሩ እነዚህ ናቸው። የእግዚአብሔርን ፍቅር፣ የእግዚአብሔርን ይቅርታ። የእግዚአብሔር ባህሪያት ናቸው እነዚህ። የእግዚአብሔር ባህሪ እነዚህ ብቻ አይደሉም። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። እግዚአብሔር ቅዱስ ነው። እግዚአብሔር ጻድቅ ነው። ብዙ አለ። ግን ከነዚህ ሁለቱ ልቤ ውስጥ የሞላው እነዚህ ሁለቱ ሀሳቦች ናቸው። ገና ከፍጥረት መጀመሪያ ማለት ነው። ገና ከመጀመሪያው እግዚአብሔር አዳምና ሔዋንን ከፈጠረ በኋላ መመሪያ ሰጥቷቸዋል። እነዚህን ሁለት ሰዎች የፈጠረው የባህሪው ተካፋይ እንዲሆኑ፣ ከእሱ ጋር ዕለት ዕለት ህብረት እንዲያደርጉ፣ እንዲሁም ደግሞ በፍጥረታት ሁሉ ላይ ተሾመው ማለት ነው የእሱ partner ሆነው እንዲያገለግሉ ነው። ግን specific የሆነ ነገር ነግሯቸው ነበር። አዳምና ሔዋን በእግዚአብሔር ላይ ያመጹት ወይም ደግሞ ትእዛዙን የጣሱት ተቸግረው አይደለም። የሚያስፈልጋቸው ነገር ሁሉ አላቸው። ሁሉን ነገር provide አድርጎላቸው። ይገርማችኋል። የሰውን ባህሪ ስታዩ እግዚአብሔር የሰጠው ነገር በእግዚአብሔር ላይ እንዲያምጽ ያደርገዋል። ለእነኚህ ሰዎች እግዚአብሔር ሁሉን ነገር provide አድርጎላቸው፣ ሁሉን ነገር በእጃቸው አስቀምጦ፣ ግን ያ የሰጣቸው ነገር በእግዚአብሔር ላይ ጠላት ሆነው እንዲነሱ አደረጋቸው። የሚያሳዝን ነገር ነው። እዛ ላይ ነው እንግዲህ የእግዚአብሔርን ይቅርታ የምታዩት። ስራችሁ ያውጣችሁ ብሎ አልተዋቸውም እነኛን ሰዎች፣ ግን በምህረት እንደገና ሲያስባቸው እናያለን። ያንን የምናገኘው በዘፍጥረት ምዕራፍ 3 ቁጥር 15 ላይ ስታዩ የመጀመሪያው ወንጌል እዛ ስፍራ ላይ እንደተሰበከ ነው የምታገኙት። የምህረት ወንጌል፣ የመጀመሪያውን ወንጌል እግዚአብሔር በዛ ስፍራ ላይ እግዚአብሔር የተስፋ ቃል ሲሰጥ እናያለን። እግዚአብሔር ይመስገን። ያለ ፍቅር፣ ያለ ይቅርታ ክርስትና የለም። አሜን። በቃ ምንም ብታደርጉት፣ ወዲህ ብትሉት፣ ወዲያ ብትሉት የለም። ምክንያቱም ይሄንን provide ያደረገው እግዚአብሔር ነው። ሰው ፈልጎ ያደረገውም ነገር አይደለም። እግዚአብሔር ራሱ ሰው ከሱ ጋራ በሰላም እንዲኖር ማለት ነው የይቅርታን በር ከፈተ እግዚአብሔር። ሰው ከራሱም ጋራ እንዲታረቅ፣ ከሌላውም ሰው ጋራ እንዲታረቅ፣ ከእግዚአብሔርም ጋራ እንዲታረቅ እግዚአብሔር ለሰዎች የሰጠው ትልቅ ነገር ይሄ ነው። እነዚህን ሀሳቦች ቅድም እንዳልኳችሁ ከዘፍጥረት እስከ ራእይ ታገኟቸዋላችሁ። አማርኛም እንደ እንግሊዘኛ ያስቸግራል። እግዚአብሔር ይመስገን። እነዚህን ሁለት ክፍሎች ለእግዚአብሔር ቃል ክፍል እንነሳና አብረን አንብበን ጸልየን ቁጭ እንላለን። ሁለት ጥቅሶች ነው እግዚአብሔር ወደ ልቤ ውስጥ የሞላው በእነዚህ ጉዳዮች ላይ። አንደኛው ቆላስይስ ምዕራፍ 3 ላይ ያለው ክፍል ነው። በጌታ ስም አነበዋለሁ። እንዲህ ይላል፣ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስት አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል። ሁለተኛው ማቴዎስ ምዕራፍ 6 ላይ ነው። ጌታችን ኢየሱስ ክርስቶስ ስለ ይቅርታ የተናገረውን ደግሞ እዛ ክፍል ላይ እናገኛለን። ማቴዎስ ምዕራፍ 6።
እንደዚህ ይላል። ቁጥር 14 እና 15 ሁለት ቁጥሮች ናቸው። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። እንጸልያለን። ሕያውና ጻድቅ የሆንክ እግዚአብሔር፣ ምሕረትህ ብዙ የሆነ፣ ቸርነትህ ብዙ የሆነ እግዚአብሔር፣ በዚህ ማለዳ ሁላችን በፊትህ አለን። እግዚአብሔር አምላካችን ሆይ፣ ለእያንዳንዳችን አንተ ተናገረን። ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ እንደተጻፈ፣ ዛሬ ቃልህ ለእያንዳንዳችን ፈውስ እንዲሆነን፣ ራሳችንን እንድናይ፣ ወደ ውስጣችን እንድንመለከት መንፈስህ እንዲያግዘን እለምንሃለሁ። እኔም በሕዝብ ፊት ቆሜ ስናገር፣ ጌታ ሆይ፣ እንደሚገባኝ እንድናገር እንድትረዳኝ፣ አንደበቴን እንድትቆጣጠር፣ አእምሮዬን እንድትቆጣጠር መንፈስ ቅዱስ ሆይ እንድታግዘኝ እለምንሃለሁ። ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። ቁጭ በሉ። ጌታ ይባርካችሁ። በመጽሐፍ ቅዱስ ውስጥ ቅድም እንዳልኳችሁ ከተሰጡን ትእዛዞች አንዱና ዋናው ይሄ ነው፣ ይቅርታን እንድናደርግ። ይቅርታ ማለት በደልን አስተካክሎ ቀድሞ የነበረውን ህብረት እንደገና ማደስ ማለት ነው። ይቅርታ ለበደለን ሰው ማለት ነው። እግዚአብሔር የእኛን በደል ይቅር እንዳለ ይቅር ማለት ነው። መተው ማለት ነው። መተው ብቻ አይደለም፣ ከተውን በኋላ ቀድሞ የተበላሸውን ነገር እንደገና ማደስ። ምክንያቱም እግዚአብሔር ይቅር ካልን በኋላ ጀርባችንን አዙረን እንድንሄድ አይፈልግም። እንደዛ የምናደርግ ከሆነ እግዚአብሔርም ይቅር ብሎን ጀርባውን በእኛ ላይ እንዲያዞር መፈለጋችን ነው። ይሄ የእግዚአብሔር ሐሳብ አይደለም። ይቅርታ ለሌሎች የምናሳየው ፍቅር፣ የምናሳየው ምሕረት ነው። ይቅርታ የቸርነት ስጦታ ነው። ለአንድ ሰው፣ ለበደለን ሰው የምንሰጠው የቸርነት ስጦታ ነው። ስለዚህ እግዚአብሔር ባዘዘን መሰረት ይቅር ብለን ማለት ነው። ያን ነገር ዳግም ላናስበው ማለት ነው። ደግሞም ያንን የበደለን ሰው እሱም ባየን ቁጥር የሰራውን ነገር ትተን እግዚአብሔር ለዛ ለሰውም ለእኔም ያደረገውን ነገር በማሰብ፣ የእግዚአብሔርን ምሕረት በማሰብ በእግዚአብሔር ፊት እግዚአብሔር ደስ በሚሰኝበት ሁኔታ መመላለስ ነው። ሁል ጊዜ ልናስተውለው የሚገባው ነገር ይሄንን ነው። ብዙ ጊዜ የምንቸገርበት ነገር ቢኖር መበደላችን ሳይሆን ስለ ተበደልነው በደል ያለን አመለካከት ነው። አንድ ጊዜ አንድ ነገር ከሆነ በኋላ እዛ ላይ ሜዲቴት ብናደርግ ያ ትንሹ ነገር ተራራ እያከለ እንዳውም ግለሰቡን እንኳን ማየት እስከማንችል ድረስ ሊሸፍንብን ይችላል። እግዚአብሔርንም ማየት እስከማንችል ድረስ ሊሸፍን ይችላል። ይቅር ስንል ለበደለን ሰው የምንሰጠው የፍቅር ችሮታ አለ ማለት ነው። ይሄ ብቻ አይደለም። ይቅር ስንል የበደለንን ሰው ነፃ እናወጣዋለን። አሜን። ነፃ እናወጣዋለን። በቃ እኛም ነፃ እንሆናለን። ያን ሰው በምናይበት ጊዜ ትዝ የሚለን ይቅር ማለታችን ነው። እርግጥ ነው ጠባሳው ይጠፋል ማለት አይደለም፣ ይኖራል፣ በዛ ስፍራ ላይ አለ። ግን ሁል ጊዜ ጌታን በመስቀል ላይ ማየት እንጀምራለን ማለት ነው። ታስታውሳላችሁ አይደለም? ጌታ ኢየሱስ ክርስቶስ እኮ በምቹ ወንበር ላይ ቁጭ ብሎ አይደለም ይቅርታ ያደረገው። ከእግሮቹ፣ ከጎኑ፣ ከራሱ ደም እየፈሰሰ የሚያደርጉትን አያውቁምና ይቅር በላቸው አለ። አሜን። ሁል ጊዜ ሰው ችግር ውስጥ የሚገባው በመጀመሪያ ሌላውንም ሰው ችግር ውስጥ የሚጨምረው በራሱ ዘንድ ችግር ሲኖር ነው። ከእግዚአብሔር ጋር ያለን ነገር ጤነኛ እስከሆነ ድረስ ችግር አያጋጥመንም ማለት አይደለም። ነገር ግን በመጀመሪያ በእኛና በአምላካችን መካከል ያለው ነገር ጤነኛ ከሆነ እነዚህ የሚመጡትን ነገሮች በእግዚአብሔር ጸጋ ተቋቁመን ልናልፍ የምንችልበትን ኃይል እናገኛለን። አሜን። እግዚአብሔር የሚያደርገው ይህንን ነው። የማይስት የለም፣ የማያጠፋ የለም። ብዙ ጊዜ አንድ ሰው ሲያጠፋ በጣም ምንም አይነት ጥፋት ይሁን በጣም የሚታየን እንዴት ይህንን ያደርጋል የሚል ነው። እኔስ ይህንን አላደርገውም ወይ? ስንት ጊዜ ነው እግዚአብሔር እያንዳንዳችንን ይቅር ያለን? ስንት ጊዜ? ይሄ የእንግሊዘኛው ቃል በጣም ደስ ይላል። ፎርጊቭ ነው የሚለው። ይሄ የሚያሳየው ለሌላው መስጠትን ነው። ስለሚገባው አይደለም፣ ነገር ግን እግዚአብሔር ለኛ ስለሰጠን ማለት ነው። አዳምና ሔዋን ታስታውሳላችሁ፣ በኃጢአት ውስጥ ከገቡ በኋላ የመጀመሪያ ያደረጉት ነገር ከእግዚአብሔር መሸሽን ነበር። እግዚአብሔር ግን ባለጸጋ ስለሆነ ፈልጎ የመጣ እሱ ነው። እሱ ነው ፈልጓቸው የመጣ። ፈልጎ መምጣት ብቻ አይደለም፣ የሰጣቸው ነገር አለ። ገበናቸውን ነው የሸፈነው። ይቅርታ ማለት የሌላውን ገበና መሸፈን ማለት ነው። አሜን። መሸፈን ማለት ነው። በቃ ሰይጣን እንደመከራቸው መልካም ነገር ያገኙ መስሏቸው ሁሉን ነገር ነው ያጡት፣ እርቃናቸውን ነው የቀሩት። ጠላት እንደዛ እኮ ነው የሚያደርገው። ይመክርና ሰውን እርቃን ያስቀራል። እግዚአብሔር ግን በጸጋ የሰውን ባዶነት ይሸፍናል። አሜን። ይሄንን ነው እግዚአብሔር የሚያደርገው። ይቅር ስንል ራሳችንን ከቂም በቀል ነፃ እናወጣለን። አሜን። ይሄ ትልቅ ነገር ነው። በቃ ይቅርታ መስጠት ሲያቅተን ራሳችን በሰራነው እስር ቤት ውስጥ ነው የምንገባው፣ ማንም ሳያስረን ማለት ነው። ያንን የበደለንን ሰው ባየን ቁጥር ፊታችንን እናዞራለን። እንደዚህ አጋጥሟችሁ እንደሆነ አላውቅም። ይሄ ይሆናል። በቃ ማየት አንፈልግም። አንድ እንትን ላይ ያነበብኩትን ታሪክ ልንገራችሁ። በአፍጋኒስታን አንድ የገጠር ከተማ ውስጥ የሆነ ነገር ነው። አንዲት እናት የ24 ዓመት ልጇን አንድ ሰው ድንገት ተጣልተው ገደለው እና ያ ሰውዬ ተያዘ። ፍርዱ እስከ 7 ዓመት ቆየ። ከ7 ዓመት በኋላ በሞት እንዲቀጣ ተፈረደበት። በዛ አገር ባህል ከቤተሰብ አንድ ሰው እናት ወይ አባት ምሕረት ካረጉ፣ ይቅርታ ካደረጉ ያ ሰው በሞት ከመቀጣት ይልቅ በእስራት እንዲቀጣ ይደረጋል። ስለዚህ ይሄ ሰው በሚሞትበት ቀን በቃ ቤተሰብ ተሰብስቧል። ሰውየው ላይ ገመድ አንገቱ ላይ ገብቷል። የልጁ እናት ሄዳ ያን አንገቱ ላይ የገባውን ገመድ አወጣችለት። ስለዚህ ሰውየው በመሞት ፈንታ 12 ዓመት እንዲታሰር ተደርጎ እንደገና የመኖር እድል ሰጠችው። ይቅርታ ስናረግ እንደገና ከእግዚአብሔር ጋር የመታደስ የመኖርን እድል ለበደለን ሰው እንሰጠዋለን። አሜን። መቼም ይህንን ስናስብ በጣም የሚያስደንቅ ነገር ነው። እስቲ ቆም ብለን ይችን ሴትዮ እናስባት። እኛ ባስቀመጥነው ክራይቴሪያ እግዚአብሔርን እኛ እንደምናውቀው የምታውቅ ሰው አልነበረችም። ግን የዛ ሰው መሞት አሳዘናት። እኔና እናንተ ብንሆን ምን ይሆን የምንለው? አምላኬ በዓይኔ ፊት ጠላቴን ሲበቀለው አየሁ ብለን ምስጋና ይሆን የምናቀርበው? ብዙ ነገር ልትል ትችል ነበር፣ ግን ራራችለት። የልጇ እኩያ ነው። ስለዚህ ይሄ ሰው መሞት የለበትም አለች። ይቅርታ ማለት ይሄ ነው። መብቷ ነው። መንግስት ፈርዶላታል። ግን መብትን መጣል ማለት ነው ይቅርታ ማለት። ልናገኘው የሚገባን በይገባኛል የያዝነውን ነገር መጣል ማለት ነው። ስለዚህ ያቺ እናት ይቅር በማለቷ ሌላ የመኖር እድል ሰጠችው።
ወገኖቼ፣ ይቅር ስንል ለወንድማችን ለእህታችን ሌላ ተሐድሶ፣ ሌላ ከእግዚአብሔር ጋር የመጓዝ እድል እንሰጣለን። ያሰርናቸው ያዝንባቸው ሰዎች እንደታሰሩ ነው ያልነው። ይቅር ካላልን ይቅር አይባሉም። እውነተኛ ይቅርታ ለጎዳን ሰው የምህረት ስጦታ መስጠት ነው። የምህረት ስጦታ። ይቅር ማለት ሲያቅተን ወይም ይቅርታ አናደርግም ስንል እግዚአብሔር ለእኛ በነፃ የሰጠውን ስጦታ መልሰን ለሌላ ወንድማችንና እህታችን መንፈግ ማለት ነው። ቆም ብለን እግዚአብሔር በሕይወታችን ያደረገውን ስናይ አንድም ነገር በይገባኛል የምንጠይቀው ምንም ነገር የለንም። በእግዚአብሔር ቸርነት ያገኘነው ነገር ነው። የጸጋ ስጦታዎች ቢሆኑ፣ ሌላም ሌላም ነገሮች ቢሆኑ እግዚአብሔር ስለሚገባን የሰጠን አይደለም። እሱ እግዚአብሔር ስለሆነ ስላሰበን ነው። አሜን። ይህንን ነው ሁል ጊዜ ማሰብ ያለብን። ቅድም እንዳልኳችሁ ነው። ይቅር ካላልን ራሳችን በሰራነው እስር ቤት ውስጥ ራሳችንን እናስራለን። ወገኖቼ፣ ስለ ይቅርታ ስናስብ እግዚአብሔር እኛን እንዴት ከድቅድቅ ጨለማ እንዳወጣን፣ ያም ደግሞ ታላቅ ዋጋ እንዴት እንደተከፈለልን ልናስብ ይገባናል። ይህን በምናደርግበት ጊዜ እኛም እንፈታለን፣ ያሰረነውም ሰው ነፃ ይወጣል። አሜን። በቃ ነፃ ይወጣል። ወገኖቼ፣ ይቅር አለማለት ራስን ማሰር ነው። ይቅር ሳንል ይቅር አንባልም። ይቅር ማለት ሲያቅተን ሰይጣን በልባችን ስፍራ እንዲያገኝ እናደርገዋለን። በተለይም ክርስቲያን ለክርስቲያን ይቅር ማለት እንዴት እንደሚከብደው ልነግራችሁ አልችልም። ለምን መሰላችሁ? እያወቀ፣ መጽሐፍ ቅዱስ እያነበበ፣ ቤተ ክርስቲያን ይህንና ይህንን እያገለገለ፣ እንዲህና እንዲህ እያደረገ ስለበደለኝ ስለዚህ ይቅር አልለውም። አፋችንን አውጥተን አንልም ሰው ምን ይለናል ብለን፣ ግን በልባችን ያ ነው ያለው። ወገኖቼ፣ መጽሐፍ ቅዱስ ይቅር በሉ እንጂ ለይቅርታ ምንም ኮንዲሽን አላስቀመጠልንም። አሜን። ይቅር በሉ። እሱ መጥቶ አጥፍቻለሁ ቢል ባይል ይቅር በሉ። እንደውም ሌላ ጊዜ ደግሞ የምንለው ነገር አለን። የበደለኝ እሱ ነው፣ እሱ መጥቶ እሷ መጥታ እኔን መጠየቅ ይገባታል እንላለን። እንዲህ ያለ መጽሐፍ አልተጻፈም። አሜን። እውነት ይመራል፣ ግን እውነት እውነት ነው። አርነት የሚያወጣን እውነት ነው። አሜን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። ለምንድን ነው የምንታሰረው? ለምን? ምንም የሚጎዳን የለም። ጠላት አንጀቱ እርር ይላል እንጂ እኛ ምህረት ብናረግ የሚጎዳን አንድ ነገር የለም። አሜን አሜን። ምንም የሚጎዳን የለም። መጽሐፍ ቅዱስ ኤፌሶን 4:27 ላይ ለዳቢሎስ እድል ፈንታ አትስጡት ይላል። አሜን። እድል ፈንታ አትስጡት። ሌላው ችግራችን አንዴ ይቅር እንላለን፣ የምንለው ነገር ግን አለን። ይቅር ብያለሁ፣ ያደረገኝን ግን አልረሳውም። እቺ ዲፕሎማሲ ናት። በቃ ከሰው ጋር ለመኖር የምናደርጋት ነገር ናት። እውነተኛ ይቅርታ ይሄ አይደለም፣ ይሄ አይደለም። አንድ ጊዜ አንዲት እህት አንድ ቤተ ክርስቲያን ውስጥ በቃ ከሰው ጋር ችግር ነበራት፣ ታረቀች። ፓስተሯ እንዴት ናችሁ አላት። አይ ደህና ነን፣ በቃ ታርቄያለሁ፣ ነገር ግን ሁለተኛ አይኗን ላያት አልፈልግም አለች። ፓስተሩ ግራ ገብቶ በቃ ጥሩ ብለሻል፣ እንግዲህ እግዚአብሔር አንቺንም አይንሽን አያይም አላት። እንዲህ ከፈለግሽ እግዚአብሔር ባረግሽው ነው የሚሰጥሽ፣ የአንቺንም አይን እግዚአብሔር እንዳያይ ነው የምትፈልጊው አላት። አይ እንደሱማ አይሆንብኝ። አይ ታዲያ እንደዛ ካልሆነ ተስተካከይ አላት። ይቅር የማይል ክርስቲያን አምላኩን አለመታዘዝ ብቻ ሳይሆን ከእግዚአብሔርም ጋር ህብረት የለውም። ጀስቲፋይ የምናደርገው ነገር አለን። የበደለንን ሰው በቃ ካልኩሌት አድርገን ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል፣ ስለዚህ ዲዘርቭ ያደርጋል፣ እሱ የራሱን ጉዳይ አምላክ ይፈርድበታል ብለን እኛ ግን ከአምላክ ጋር ጉድ ጉድ እንላለን። ይሄ መቀለድ ነው ወገኖች። በቃ ክርስቶስን አስብ፣ አስቢ። እሱ ይቅር እንዳለ ይቅር በል፣ ይቅር በይ። ሌላ ምንም ጣጣ አያስፈልግም። ጣጣ አያስፈልግም። የሰዎችን ኃጢአት ይቅር ባንል የእኛም ኃጢአት ይቅር አይባልም። አራት ነጥብ። አሜን። አዎ፣ ይቅር የማንል ከሆነ እኛም ይዘን የምንዞረው ነገር አለ። ታዲያ እንዴት ነው፣ እንዴት ይሻላል ልንል እንችላለን። እኛ ይቅር ያረግንለት ሰው ላይለወጥ ይችላል። የእኛ ጉዳይ አይደለም። ሐሳቡ ላይቀየር ይችላል። አንዳንድ ጊዜ እንዳውም ይቅር ላለማለት የምንሰጠው ምክንያት እሱ እኮ ያው ነው የሚል ነገር እናስባለን። ወገኖቼ፣ ይቅር ካልን በኋላ ለዛ ሰው መጸለይ አለብን። እግዚአብሔር እንዲፈርድበት መጠበቅ የእግዚአብሔር ሐሳብ አይደለም። እግዚአብሔር እንዲያጠፋው ስንጸልይም በቃ ዋጋውን ስጥልኝ ምን ከሆነ ይሄ የቀራጮች ሐሳብ ነው። የእግዚአብሔር ሰዎች ሐሳብ እንዲህ አይደለም። የበደለንም ቢሆን መጸለይ ይኖርብናል። ጸሎት ኃይል አለው። እኛን የረዳን እግዚአብሔር ይህን ሰው እውነተኛ የንስሐ ልብ ሊሰጠው ይችላል። ይህን ልናደርግ የምንችለው ግን እኛ ይቅር ያልነውን ሰው በእግዚአብሔር ፊት ይዘን ስንቀርብ ነው። አሜን። እግዚአብሔር እንደዚህ ነው የሚያደርገው። ወገኖቼ፣ የእኛ መንገድና የእግዚአብሔር መንገድ ልዩ ነው፣ ልዩ ነው። በዚህ በማቴዎስ 5:43 ላይ ወዳጅህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ ይላል። ሪሊ ይህን ጥቅስ በቃላችን ልናውቀው እንችላለን፣ ግን በሕይወታችን እየሰራ ነው ወይ? እንዴት ነው የምናያቸው የሚጠሉንን ሰዎች፣ የጎዱንን ሰዎች፣ ያሳዘኑንን ሰዎች፣ ጥፋት ያደረሱብንን ሰዎች እንዴት ነው የምናያቸው? ስለ እነሱ እንጸልያለን? የጸሎታችንስ ይዘት ምን አይነት ነው? አንዳንዴ እኮ በጣም የጎዳን ነገር ሲሆን መቼም በሰይጣን አስታከን ያን ሰው እንዴት አድርገን እንደምንከሳከሰው እግዚአብሔር ብቻ ይወቅ። ይሄ የእግዚአብሔር ሐሳብ አይደለም፣ አይደለም። እኛ በእግዚአብሔር ወንበር ላይ እንድንቀመጥ አልተጠራንም። የእኛ ድርሻ መጸለይ ነው። ይቅር የማይል ሰው ራሱ የሚሄድበትን ድልድይ በገዛ እጁ የሚያፈርስ ሰው ነው። የሰማይን ደጅ በራሱ ላይ የሚዘጋ ሰው ማለት ነው። ይቅርታ ካቃተን ይሄ ነው። ምንም ያህል የጸሎት ሰዎች እንሁን፣ ምንም ያህል አገልግሎት ይኖረን፣ የይቅርታ ልብ ከሌለን የሰማይ መስኮት በእኛ ላይ የተዘጋ ሰዎች ነን። እግዚአብሔር ከዚህ ይጠብቀን ወገኖቼ፣ እግዚአብሔር ከዚህ ይጠብቀን። ይቅር ስንል መራራ ስር ከውስጣችን እንዲነቀል እናደርጋለን። አሜን። መራራ ስር እሱ በጣም ክፉ ነገር ነው። በዕብራውያን 12:15 ላይ እንዲህ ይላል፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ይላል። እግዚአብሔር ይመስገን። ያ መራራ ስር ማንም አያየውም፣ ነገር ግን በተግባር የሚገለጽ ነገር አለ። ውስጣችን መራራ መሆኑን በዛ ነው የምናየው። የእግዚአብሔር ምሕረት ከውስጣችን ሙልጭ ብሎ ሲወጣ ራሳችንን ነው የምንሆነው። መጽሐፍ ቅዱስ ምን ይላል? የሰው ልብ ከነገር ሁሉ የከፋ ነው ይላል። ያ ክፉ ነገር ብቅ ብቅ ማለት ይጀምራል። መራራ ስር የሚያመለክተው ከባድ ጥላቻን፣ ቅያሜን ነው። ልባችን መራራ ከሆነ፣ ያ መራራ ስር በውስጣችን ካደገ፣ ወደ እግዚአብሔር ቀርበን የምንጸልየውም ጸሎት ተሰሚነት የለውም፣ ተሰሚነት የለውም። እግዚአብሔር ከመራራነት ይጠብቀን። አሜን። ብዙ የተደረገልን ሰዎች ነን። እንደተደረገልን ከእግዚአብሔር ምሕረትን እንደተቀበሉ ሰዎች ልንመላለስ ይገባናል። ለይቅርታ የሚረዳን የእግዚአብሔርን ፍቅርና የእግዚአብሔርን ይቅርታ ዘወትር ማሰብ ነው። ከሁሉ በላይ ክርስቶስን ማየት ነው። በመስቀል ላይ ሆኖ ስለኛ ያደረገውን ነገር አንደኛ ቆሮንቶስ 13 ቁጥር 5 ላይ ምን ይላል? ፍቅር በደልን አትቆጥርም ይላል። የፍቅር ሰዎች ከሆን ሁል ጊዜ ልባችን፣ አእምሯችን ለይቅርታ የተዘጋጀ ነው፣ ለምህረት የተዘጋጀ ነው። እንዲሁም በአንደኛ ጴጥሮስ 4:8 ላይ ፍቅር የኃጢአትን ብዛት ይሸፍናል ይላል። ይሄ ምን ማለት ነው? የኃጢአትን ብዛት የሚሸፍን ይቅርታ ነው። ብዙ በደል ተበድለን ብዙ ነገር በእኛ ላይ ደርሶ ያንን የምንሸፍነው በይቅርታ ነው። በቃ ምንም እንዳልሆነ ነገሮችን ማሰብ ስንችል እግዚአብሔር በዛ እኛን ይለውጣል። ወገኖቼ፣ ቅድም እንዳልኳችሁ ነው። መጽሐፍ ቅዱስን ስታጠኑ ከዘፍጥረት እስከ ራእይ የምታገኙት ሁለት ዋና ነገሮች አሉ፣ ፍቅርና ይቅርታ። እግዚአብሔርም ከኛ ጋር deal የሚያደርገው በእነኚህ ነገሮች ነው። በቃ እግዚአብሔር ፍቅር ስለሆነ በበደልን ባሳዘንነው ቁጥር ወደ እሱ ስንቀርብ ባለፈው ቀን እንዲህ እንዲህ ብለሽ ይቅር ብዬሽ ነበር፣ አሁን ወደ እኔ እንዴት ትመጫለሽ አይልም። አንዴ ይቅር ያለውን በቃ አንድ ጊዜ delete አድርጎታል፣ አለቀ። የለም። የእኛ ልብ ነው ሁልጊዜ ኮተታ ኮተቱን ጎትቶ የሚሄድ የእኛ ልብ እንጂ እግዚአብሔር አንዴ delete ያደረገውን ነገር መልሶ አያስበውም። አሜን። እንደዚያ ያለ ልብ እግዚአብሔር ይስጠን፣ እግዚአብሔር ይስጠን ወገኖቼ። ጌታችን ኢየሱስ ስለ ይቅርታ ሲያስብ እርሱ ያደረገውና ሊያደርግ ያለውን እያሰበ ነው። እኔና እናንተ ይቅር ማለት የሚያቅተን ማድረግ የምንፈልገውንና የምናደርገውን እያሰብን ነው። ምን መሰላችሁ? ያ ብድር መመለስ። ብድር መመለስ የምንፈልገው ያ የበደለን ሰው ወይ አንድ ሰው አግኝቶት አንድ ነገር ይሁን ወይ ደግሞ እግዚአብሔር ለሰራው ኃጢአት ብድሩን ይስጠው። ስለዚህ እስከዛ ድረስ ይህን ሰው ይቅር ማለት አያስፈልግም ብለን እናስብ ይሆናል። Unintentionally ነው፣ ሳናስተውል ነው ይሄ ነገር በውስጣችን የሚወጣው። እግዚአብሔር ከዚህ ይጠብቀን። ሰዎች ስለሆን ማንኛችንም እንበድላለን። ከበደል ነፃ የሆነ አንድና አንድ ቢኖር ኢየሱስ ክርስቶስ ብቻ ነው። አሜን። ያለ እሱ ሁላችንም ጻድቅ አንድ ስንኳ የለም፣ ሁሉ በድሏል፣ ከእግዚአብሔር ክብር ጎሏል ይላል። Category ያችን እዛ ውስጥ ነው። ስለዚህ ልባችን ሰፋ እንዲል ማለት ነው። በኃጢአት ውስጥ የሚወድቅ ሰው ስናገኝ ልባችንን ሰፋ እንድናደርግ፣ ነገ እኔም እወድቃለሁ፣ ዛሬ እሱ ዕጣ ደርሶት ነው እንበል። እግዚአብሔር ነው ያንን ደስ ያሰኘዋል። የእግዚአብሔር ፍቅር ባይቆጣጠረን እኮ ሌላውን ለመበደል potential ውስጣችን አለ አለ። ሰው እንዳደረገብን ለማድረግ እንችላለን። ምንድን ነው የሚከለክለን? ያውም በእጥፍ። ወገኖቼ፣ የእግዚአብሔር ፍቅር unconditional ነው። የእግዚአብሔር ምሕረት unconditional ነው። ቸርነቱም እንዲሁ unconditional ነው። ስለዚህ እኛ condition አንፈልግ። እሱ ስላጠፋ፣ እሱ ስለበደለ፣ እሱ እንደዚህ አድርጎኝ እኔ እንደዚህ አድርጌለት አንበል። እግዚአብሔር የሚለንን እናዳምጥ። ነፃ የሚያወጣን እሱ ነው። አሜን። እግዚአብሔርን መታዘዝ እንጂ የራሳችንን ፈቃድ ለማድረግ በተጋን ቁጥር ከእግዚአብሔር ፈቃድ እየራቅን ነው የምንሄደው። እግዚአብሔር ከዚህ ይጠብቀን። እግዚአብሔር እንዳደረግነው ቢመልስልን የለንም እኮ። እግዚአብሔር ያለ ገደብ ምንም condition ሳያስቀምጥ በፊቱ ስንቀርብ ይቅር ይለናል። ጴጥሮስን ታስታውሳላችሁ አይደለም? Condition አዘጋጅቶ ነበር ወደ ጌታ የቀረበው። ሰባት ጊዜ ይቅር ብል ይበቃል አለ ብሎ ነው በሱ ግምት። ግን ጌታ የሰጠው መልስ ሰባት ጊዜ አይደለም፣ ሰባት ጊዜ 70። መቼም normal የሆነ ሰው 149 ጊዜ መጥቶ አይበድልም። እንደዚያ ያለ ሰው ካለ በጣም በጣም ችግር ውስጡ አለ ማለት ነው። ግን ያም ቁጥር አይበቃም ለይቅርታ። ግን ጌታ ለጠየቀው ጥያቄ መልስ ሲሰጠው ነው ያንን የሰጠው። ያም አይበቃም። ወገኖቼ፣ ይቅር አለማለት ቅጣትን ማምጣት ብቻ፣ በመጨረሻ ተጠያቂ ማድረግ ብቻ ሳይሆን እግዚአብሔር ሊሰጠን ያለውንም በረከት ይዘጋል። እግዚአብሔር ከዚህ ይጠብቀን። ጸሎታችንም እንዳይሰማ ያደርጋል። ይህ ብቻ አይደለም፣ እግዚአብሔር ፊቱን ከኛ ይሰውራል። ማድረግ ያለብንን ነገር እያወቅን የማናደርግ ከሆነ ከተጠያቂነት አንወጣም፣ አንወጣም። አዎ፣ እግዚአብሔር መሐሪ ስለሆነ ዝም ሊለን ይችላል። ግን ለምን በእግዚአብሔር ፍርድ ውስጥ እንወድቃለን? ኢሳይያስ 59:1 እና 2 ላይ እነሆ የእግዚአብሔር እጅ አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በእግዚአብሔር መካከል ለይታለች፣ እንዳይሰማም ፊቱን ከእናንተ ሰውሮታል ይላል። ይቅር አለማለት ኃጢአት ነው። የእግዚአብሔርን ትእዛዝ መጣስ ማለት ነው። መጣስ። እግዚአብሔር አዞናል። ምንም ጀስቲፋይ የምናደርገው ነገር የለንም። እግዚአብሔር አለ ነው ብለን መቀበል ነው። ብዙ ነገሮች እግዚአብሔር የሚናገረን ነገር የማይገቡን ነገር አሉ። ብዙ ነገሮች። ለምሳሌ ቅድም ያነሳሁላችሁ ጥቅስ በባህሪያችን የሚወደንን መውደድ የሚቀርበንም መቅረብ የኛ ባህሪ ነው። ግን የሚጠላንን መውደድ፣ ክፉ ለሚያደርግልን መልካም ማድረግ የሚገባን ነገር አይደለም በስጋ ስናስበው። ግን የመንፈሳዊ ዓለም ሂደቱ እንደዚህ ነው። በቃ ለእኛ በማይገባን ነገር ውስጥ አልፈን ከእግዚአብሔር ጋር መገናኘት ማለት ነው። ብዙዎቻችን ስናጠፋ ሰዎች ምሕረት እንዲያደርጉልን፣ ይቅር እንዲሉን፣ ስለ ጥፋታችን እንዳይጠይቁንም እንፈልጋለን። ጥፋታችንን አይተው ከቀረቡንና ካናገሩንም ምናልባት አዎን አጥፍቻለሁ፣ በዚህ ነገር ላይ የኔ ስህተት ነው በማለት ፈንታ ሌላ ጀስቲፋይ የምናደርግበት ነገር እንፈልጋለን። እገሌ በእገሌ በኩል እንደዚህ ሆኖ ምንለው ነገር አለን። ወገኖቼ ይሄ አያዋጣም። ስናጠፋም I'm sorry ማለት መቻል አለብን። አጥፍቻለሁ፣ እኔ ልክ አይደለሁም በዚህ ነገር ማለት መቻል አለብን። አሜን። ይሄ እኛም ብቻ አይደለም ነፃ የሚያወጣን፣ የሰማይ መስኮት በእኛ ላይ እንዲከፈት ያደርጋል። እግዚአብሔር ደስ ይሰኝበታል። ስለዚህ እኛ የምንደሰትበትን አድርገን እግዚአብሔር ከሚያዝን በሕይወታችን እግዚአብሔር ደስ የሚሰኝበትን አድርገን እኛ ብናዝን፣ ብንጎዳ፣ ብንነቀፍ ይሻላል። እግዚአብሔርን እኮ አይደለም ብዙ ጊዜ የምንፈራው፣ ሰውን ነው የምንፈራው እኮ። ምን ይለኛል ሰው፣ ይህንና ይህንን ብናገር እንዴት እሱ እንዲህ አደረገ ይሉኛል ብለን ንስሐ እንኳን መግባት የምንፈራው በዚህ ምክንያት ነው እኮ። ሌላ ምን ምክንያት አለን? ወገኖቼ ያልሰጠነውን አናገኝም። እኛ የማናደርገው አይደረግልንም። እኛ ይቅር የማንል ከሆነ የእኛም በደል እንደተያዘ እንደተቋጠረ ይኖራል። መጽሐፍ ቅዱስ ላይ በተለይ በሉቃስ 6:38 ላይ ስጡ ይሰጣችኋል፣ በምትሰፍሩት መስፈሪያ ተትረፍርፎ ይሰፈርላችኋል ይላል። ይሄ ፊዚካሊ ስለምናየው ነገር አይደለም፣ ስለ ይቅርታም ያጠቃልላል። ይቅርታን ስንሰጥ ይቅር እንባላለን። አሜን። እግዚአብሔር የሚሰራው በዚህ መንገድ ነው። የምንቀበለው የሰጠነውን ነው። ስለሆነ ይቅርታን እንስጥ ለሰዎች። ኢቭን በድለን እንኳ ተበድለንም እንኳ ይቅርታን ለሰዎች እንስጥ። ለመሆኑ ይቅር ለማለት የሚከብደን ምንድን ነው? ምንድን ነው? አንዱ እንደገና እጎዳለሁ ብለን ማሰብ ነው። ምናልባት በጣም የምንቀርበው ሰው አንድ ክፉ ነገር ካደረገብን በተቻለ መጠን ይቅር እንለዋለን፣ ግን ሊሚት አስቀምጠን ነው ይቅር የምንለው። ከዚህ ሰው ጋር ሁለተኛ ምንም ግንኙነት የለኝም የሚል ነገር በውስጣችን ተሳስመናል እኮ፣ በቃ እግዚአብሔር ይባርክ ተባብለናል፣ ግን ሊሚት አለ። እሱ ይቅርታ አይደለም። አንዱ የሚከለክለን እሱ ነው። ሁለተኛው የደረሰብን ጉዳት ከባድ መሆኑን ያ የጎዳን ሰው እስኪያውቀው ድረስ እንቆያለን። አንድ ዓመት ሊያልፍ ይችላል፣ 2 ዓመት ሊያልፍ ይችላል። በዛውም ሹልክ ልንል እንችላለን። እግዚአብሔር ይጠብቀን በእውነት። ይሰማው፣ እኔን የበደለው በደል ቀላል አይደለም የሚል ነገር በውስጣችን ይመጣል።
ሌላው ከበደለን ሰው መሸሽ እንደ አማራጭ አድርገን ስለምንወስደው ነው። በቃ መንፈሴ ከሚሰበር፣ ከሚያሳዝነኝ ከዚህ ሰው ብሸሽ ይሻላል። አንዳንዶቻችሁ ሳቅ ሳቅ እያላችሁ ነው፣ እንደዛ አድርጋችኋል መሰለኝ። ወገኖቼ፣ እሱ አያዋጣም፣ አያዋጣም። በእግዚአብሔር ፊት ቆሜ ነው የምነግራችሁ። እኔ ይቅር ብየዋለሁ፣ ከእርሱ ጋር ግን ምንም ህብረት የለኝም ማለት ይቅርታ አይደለም እሱ in the first place። ምክንያቱም ቅድም ያፋሰሩ እንዳላት ለዛች ሴትዮ ማለት ነው። እሺ እንግዳው እኔም ከእኔ ጋር አንተ ምንም ግንኙነት የለንም በለን ማለታችን እኮ ነው። እግዚአብሔር እኔን እናንተን ይቅር ያለን ያለምንም ቅድመ ሁኔታ ነው። የሚገርማችሁ የእግዚአብሔር ባህሪ ዝርዝር ነገር ውስጥ እንዴት እንዳደረግነው እንኳን እኛ መጠየቅ አያስፈልገውም። እኛ ገና ከማድረጋችን በፊት ልናደርግ ገና ስናስብ ምን ልናደርግ እንዳለ እግዚአብሔር ያውቃል። ምን ዝርዝር ያስፈልገዋል? በቃ ይቅር በለኝ ስንል ይቅር ይቅር ይላል። ዝርዝር ነገር ለሱ የምንነግረውም የለንም። መጽሐፍ ቅዱስ የሚለን ክርስቶስ እኛን ይቅር እንዳለ እኛም ይቅር እንድንል ነው። ሰዎችም ይቅርታ እንዲጠይቁን አንጠብቅ። አንዳንድ ጊዜ ሰዎች ያፍራሉ። እንዲህ ያለ ነገር እንዴት አረኩ ብለው ይቅርታ ለመጠየቅ እየፈለጉ አፍረው ቁጭ ይላሉ። Really ሞክሩት፣ ሞክሩት። አንድ ጊዜ እንጃ እዚህ ቦታ የተናገርኩት ይመስለኛል። High school እያለን ነው። አንድ ቀዥቀዥ ቀዥቀዥ የሚል ትንሽ ልጅ አለ እና ሶስት ወንድማማቾች ከጎንደር የመጡ ሰዎች አሉ። እዚህ ሀገር ስንመጣ እንግሊዘኛ accent እንደሚያስቸግረን ማለት ነው። ሌላ ሀገር ያሉ ሰዎች የእነሱን የአነጋገር ዘይቤ ስለማያውቁት እንትን ይላሉ። እና ያ ልጅ በቃ በአንደኛው ወንድም ላይ ሲቀልድ ያየዋል፣ ትልቅ ወንድምየው። እና አንድ ቀን ሰው አጠገቡ እንደሌለ አይቶ ሳብ አድርጎ በጥፊ ጆሮው እስኪነድ ድረስ አቀመሰው። ሁለተኛ እንደዛ እንዳትል ብሎ። የሚገርማችሁ ሶስቱም አብረን የወጣት ለክርስቶስ ስብሰባ ውስጥ አብረን የጸሎት ግሩፖች ነን። በ5 AM አብረን እንጸልያለን። በኋላ ይሄን ካረገ በኋላ ወደ ማታ ላይ ያ ልጅ መጥቶ፣ ስሙን አልጠቅስም እና ስሙን ይጠራና ምን ይለዋል? ጋሼ ገሌ ብሎ ቅድም አሳዝኜህ በጥፊ ስለመታኸኝ ይቅርታ አድርግልኝ አለው። ሰውየው አልቅሶ ሊሞት፣ እኔ እንዴት አድርጌ ጠይቀዋለሁ ብዬ ስጨነቅ ይሄ ሰው ገደለኝ አለ። በቃ ይሄ ልጅ ይሰማችኋል አይደለም? ይሄ ነገር በቃ በጣም የበደላችሁት ሰው እናንተ መንገድ ግራ ገብቷችሁ እንዴት እንደምትጠይቁ መጥቶ እንዳው በቃ አሳዝኜህ እንዲህ ስላደረግ በቃ ብሎ ሲጠይቃችሁ እንዴት ነው? ይሄ ማለት ነው። ምናልባት የበደላችሁ ሰው እንዴት አድርጎ እንደሚጠይቃችሁ ግራ ገብቶት ይሆናል። ስለዚህ መንገድ ክፈቱለት እንደ እግዚአብሔር ሰው። መዋረድ አይደለም። አሜን። መዋረድ አይደለም። ይሄ የእግዚአብሔር ልብን ማግኘት ማለት ነው። መዋረድ አይደለም። በቃ በእህታችሁና በወንድማችሁ መካከል ትንሽ የሻከረ ነገር ስታዩ ምናልባት ጥፋቱ እናንተ ጋር ይሆናል። ምናልባት በተሳሳተ መንገድ አስቧችሁ ይሆናል። ስለዚህ መንገድ ክፈቱለት። አንዳንዴ የባህልም ተጽዕኖ ሳያጠቃን አይቀርም። ታስታውሳላችሁ፣ ድሮ ማለት ነው እንግዲህ እንደዛ ማለት ይችላሉ። ድሮ ድሮ ሰው ሲጣላ በቃ እግር ላይ ወድቆ ወይ ድንጋይ ተሸክሞ ይቅር እንዲል ነው የሚጠበቀው። ወገኖቼ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄ የባህል ምናምንቴ ምኑ ምኑ ልማዳችንን ሰው እንዴት ይለናል የሚለውን ሁሉ የሚሻገር የእግዚአብሔር ፍቅር አግኝቶናል። አሜን። ይህን ሁሉ የሚያልፍ የእግዚአብሔር ፍቅር አግኝቶናል። ስለዚህ ስለ ይቅርታ ስናስብ በቃ ግድ የለም መዋረድም ቢሆን ራሳችንን እናዋርድ። እኛ ስለ ጌታ ብለን በተዋረድን ቁጥር ነው የእግዚአብሔር ክብር በእኛ ላይ የሚሆነው። አሜን። እንጂ መብታችንን ለማስከበር ስንሟገት ከእግዚአብሔር ጋር እየሸሸን እየራቅን ከእግዚአብሔር ጋር gap እየተፈጠረ ይሄዳል። ምናልባት በአፋችን ብዙ ነገር ልንል እንችላለን። እግዚአብሔር ግን ልባችንን ነው የሚያነበው። ልባችንን ያነባል።
ስለዚህ በነፃ የተቀበልነውን በነፃ እንስጥ። ዋጋ ለማስከፈል ለምንድን ነው የምንሞክረው? ሰውየው አስሬ ይቅር እንዲል እግራችን ስር እንዲሆን ለምን እንፈልጋለን? በቃ ነፃ ነው። በነፃ ምህረኸኛል፣ እኔም በነፃ ምህረት አደርጋለሁ እንበል። ፔን ሳይሰማው አይደለም ጌታ ኢየሱስ በመስቀል ላይ ሆኖ ይቅር ያለው። ለእኔ ለእናንተ ትምህርት እንዲሆነን ነው። እንደዛ ያለ ፔን የሚያደርስብን የለንም፣ ወደፊትም አይደርስብንም። አሜን። ምናልባት እኮ በጣም ጥቃቅኗን ነገር ሰው ሰላም ሳይለኝ ሄዷል ብላችሁ ሰላም አለማለት ይሄ በጣም በጣም ሚኒ በጣም ጥቃቅን ነገር ነው። ሀሳባችንን ሰው ተቃረነ ብለን ያን ሰው መቀየም በጣም ይሄ የማይገባ ነገር ነው። የማይገባ ነገር ነው። ወገኖቼ፣ በዚህ ሰዓት የበደሏችሁን ሰዎች አስራችሁ ቁጭ ያላችሁ ሰዎች ትኖሩ ይሆን? በተለይም በጌታ ወንድምና እህቶቻችሁ የሆኑትን እሱ ያደረገኝ እሷ ያደረገችኝ ብላ እዚህም አገር ቤትም ሊሆን ይችላል፣ በስራ ቦታ ሊሆን ይችላል። በዚህ ማለዳ እግዚአብሔር የሚላችሁ እናንተም ተፈቱ፣ እነሱንም ፍቱ ነው። አሜን። የይቅርታ ሞዴላችን ክርስቶስ ነው። ምንም ሌላ መጽሐፍን ብናነብ ስለ ይቅርታ አይገልጽልንም። ሌላም ነገር ብናደርግ አያደርግን፣ ሰውም አይደለም። ግን የክርስቶስን በመስቀል ላይ የከፈለውን ስናይ እንለወጣለን። አመለካከታችን ይለወጣል። ቆላስያስ 3:13 ቅድም ያነበቡ ላይ ምንድነው? በማንም ላይ አንዳች ቢኖር ክርስቶስ ይቅር እንዳለን ይቅር እንድንል ይመክረናል። ወገኖቼ፣ እዚህ ጋር ቆሜ እንደምናገረው አይደለም። ይቅርታ ማድረግ ቀላል ነገር ባይሆንም ነገር ግን በሕይወታችን በጣም አስፈላጊ ነገር ነው። ከእግዚአብሔር ጋር ያለንን ግንኙነት የሚያሳጣ ነገር እኮ ነው ይቅር አለማለት። ይቅር ሳንል ብዙ ነገር ማድረግ እንችላለን። መስበክ እንችላለን፣ መዘመር እንችላለን፣ ሌላም ሌላም ነገር ቸርነት ሁሉ ማድረግ እንችላለን፣ ግን አይሰራም። ይቅር አለማለት የሚጎዳው የጎዳንን ሰው ብቻ ሳይሆን እኛኑ ጭምር ነው። የጎዳንማ አንድ ጊዜ ጎድቶናል። እሱም ይጎዳል፣ እኛም እንጎዳለን። ይቅር አለማለት መንፈሳችንን ይጎዳል፣ ውስጣችንን ይመርዛል፣ ሰላምና እረፍት ይነሳናል። እግዚአብሔር ከዚህ ይጠብቀን። ይሄ ከባድ ነገር ነው። ሌላ ምንም ምክንያት የለንም ይቅር የሚያስብለን ወይም ይቅርታ እንድናደርግ በውስጣችን የሚገፋፋን የክርስቶስ ፍቅር ብቻ ነው። ሌላ ምንም ነገር የለም። በኤፌሶን 4:32 ላይ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ተቀባበሉ ይላል። ወገኖቼ፣ ትኩረታችንን ከተጎዳንበት ነገር ላይ አንስተን በእግዚአብሔር ላይ ካላደረግን ይቅር ማለት አንችልም። ጉዳታችንን ባየነው ቁጥር ትንሽ የነበረው እያደገ እያደገ ማየት እስከሚያቅተን ያደርሰናል። ያም ብቻ አይደለም፣ የእግዚአብሔርን ፊት እንዳናይ ያደርገናል። የሚታየን ያ ነገር ነው። በቃ ያንን ባሰብን ቁጥር ደግሞ ውስጣችንን የሚሞላ ምሬት ነው። ምሬት ነው። የበደለኝነት፣ የበቀል ስሜት ነው የሚሰማን። ስንበደል ምክር ለማግኘት ወይ ደግሞ ለመጽናናት እስካልሆነ ድረስ በተናገርን ቁጥር የሚሰሙን ሰዎች ደግሞ ስለ ሰውየው ያላቸው አመለካከት በጣም በቃ እኛን ለማጽናናት ብለው የሚናገሩትን ነገር እየሰማን ጭራሹኑ አጉልተው ያሳዩናል። እንዴት እንዲህ ያለ ነገር ያደርጋል? በጣም ነው እኮ የጎዳህ፣ በጣም ነው የሰበረህ ምናምን ሲሉን ጭራሹኑ እየተደመረ ነው የሚሄደው። ትንሽ የነበረው ነገር እየጨመረ እየወፈረ ይመጣል። ወገኖቼ፣ ምክር ለማግኘት፣ አብረን ለመጸለይ፣ ከእግዚአብሔር ምሕረትን አብረን ለመጠየቅ ካልሆነ በቀር ስንበደል እንያዘው፣ ወደ ጌታ ይዘን እንቅረብ። ሌላ ምንም የሚተርፈን ነገር እዛ ውስጥ አናገኝም። ምክንያቱም እንዲህ ስናደርግ የበደለንን ሰውዬ ክፋት እያጎላ የሚመጣ ነገር ነው የሚታየን። እግዚአብሔር ከዚህ ይጠብቀን። የአንድን ሰው ክፋት በተናገርን ቁጥር አንድ ሶስት ነገሮች ያገኘኋቸውን ላካፍላችሁ። አንደኛው በሌላው ሰው ላይ መፍረድ እንጀምራለን። አላየን፣ አልሰማን፣ አንድ ሰው መጥቶ በምን ምክንያት እንደሚነግረን አናቅ፣ ግን በቃ ሰይጣን አድርገን እናስቀምጠዋለን። ስለዛ ሰው ሲነገረን ክፉ ነገር አድርጎ ይሆናል፣ ግን እኛ ከተጠያቂነት አናመልጥም። ስለዚህ በሌላው ላይ እንፈርዳለን። ሁለተኛው ይሄ ብቻ አይደለም፣ በዛ ቢቆም ጥሩ ነው። ግለሰቡን መጥላት እንጀምራለን። አሁን ስለ እኔ አንድ ሰው መጥቶ ፈጽሞ የማትጠብቁትን ነገር ቢነግራችሁ መቼም ላለማሳየት ሰላም ልትሉኝ ትችላላችሁ፣ ግን ውስጣችሁ ይመረዛል። ውስጣችሁ እንዴት ይሄንን ያደርጋል፣ እንዴት እንደዛ የሚል ነገር በውስጣችን ይተከላል። ሌላው ከግለሰቡ መሸሽ እንጀምራለን። ይህ ሰውዬ እንደዚህ የሚያደርግ ከሆነ እኔ ለምኔ ብለን መሸሽ እንጀምራለን። ወይራስ በምን ምክንያት ተነገረን፣ እንዴት ነው፣ እውነቱ የት ነው ያለው ብለን ያጣራነው ነገር የለም። እግዚአብሔር ከዚህ ይጠብቀን። ይሄ ይቅርታ ሳይሆን ጥላቻን በውስጣችን ይተክላል። ኢንቴንሽናሊ አይደለም የምናደርገው። ይሄንን ላድርግ፣ ይሄ ሰውዬ ከዚህ ሰው እንዲሸሽ ለማለት አይደለም። ያችን ወንድም፣ ያን ወንድም፣ ያችን እህት ለማጽናናት ብለን የምንጠቀምበት መንገድ ነው። ነገር ግን ያን ሰው አልጠቀምነው። ጭራሹኑ በቃ ይቅር ላለማለት ልቡን እያሻከርንበት እንሄዳለን። በዕብራውያን 10:30 ላይ ይላል፣ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞ ጌታ በሕዝቡ ይፈርዳል ይላል። ስለዚህ ስለ ይቅርታ ስናስብ እኛ ይህን ያን ያን ማለት ስንጀምር እግዚአብሔር ባላስቀመጠን ወንበር ላይ፣ ባልተሰጠን ወንበር ላይ መቀመጣችን ነው። ወገኖቼ፣ የተጎዳንበት ነገር ቢኖር የእግዚአብሔርን ምሕረት በማሰብ ሌሎች የሚማሩበት ካልሆነ በቀር በምንም ሁኔታ ስለተበደልነው ነገር በክፉ መልኩ አንናገር። እግዚአብሔር ደስ የሚሰኘውንና እኛንም የሚባርከን ክፉን በመልካም ስናሸንፍ ነው። አሜን። የተሰጠንም ትእዛዝ ይሄ ነው። በቃ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ወገኖቼ፣ የእግዚአብሔር ልጆች እንደመሆናችን የጌታን ፈለግ ተከትለን የበደሉንን ይቅር በማለት እኛም ለበደልነው ይቅርታ በመጠየቅ ከሰው ሁሉ ጋር በሰላም የምንኖርበትን ጸጋ እግዚአብሔር ያድለን። እግዚአብሔር የሰማነውን ይባርክልን። እንነሳና እንጸልያለን።